الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮ ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب العالمين። ዛሬ ከጓደኛዬ ጋር ዘና ፈታ እያልን እንግዲህ ነፍሰ ጡር የሆናችሁ እንዳታዩ ይህን ቪዲዮ እሺ። ለነፍሰ ጡሮች እኔ አልፈቅድም። አሽሌሽ ነገ ጧት አንቺ ከየት አባት ነው የማመጣላችሁ። እንግዲህ ይኸው እንደምትመለከቱት ከጓደኛዬ ጋር ፏ ብትን እያልን ነው ማለት ነው። አብረን እየጠጣን እሺ። ጁስ ምርጥ ምርጥ አሪፍ አሪፍ አለ። አሪፍ ጊዜ ነበር ያሳለፍነው። እዚህ ፈለጋችሁትን ማዘዝ ትችላላችሁ። በተለይ በተለይ አንዳንድ እህቶቻችን ሸንኮራ ምናምን የት ነው የሚገኘው ምናምን ትላላችሁ እና እንደዚህ ጁስ ቤቶች ውስጥ አሉላችሁ ማለት ነው። ማንኛውም የፈለግነው ነገር አለ ማለት ነው። እንደዚህ እንግዲህ ተመልከቱ ማለት ነው። በብዛት እንዳላሳያችሁ ያው ካሜራ አላስፈቀድኩም ማለት ነው። እና ጓደኛዬ ደግሞ silent የሆነችው ያው እንደምታዋት ነው ማለት ነው። እና ለማንኛውም እስኪ እንደዚህ ቀረብ እያደረኩ ላሳያችሁ ማለት ነው። ጁሱ እዚህ ጋር ተመልከቱ። እንግዲህ እዚህ ጋር አስተናጋጆቹ አሉ፣ ከውጭ የሚገቡትም አሉ። እንግዲህ አብረን ፏ ብትን እያልን እንጠጣ ማለት ነው። ኖሺ እንጠጣ አላችኋለሁኝ። እንግዲህ ይኸውላችሁ ይሄንን ይመስላል የዛሬው የኔና የጓደኛዬ ውሎ ማለት ነው። አለም 9 ናት፣ 10 ሆና አታውቅም። ወላሂ ከቦታዋ ንቅንቅ አትልም። የፈለገ ብንቋጥር፣ የፈለገ ብንሰራ፣ የፈለገ ለፋተኛ ብንሆን ማለት ነው ከቦታዋ ንቅንቅ አትልም። ደግሞ ብዙ ጊዜ አንዳንድ እህቶቻችን የኔ ቢጤዎች ማለት ነው በቃ ያለ የለም ገንዘብ እንቋጥራለን ማለት ነው። እኔ በጣም ቋጣሪ ነኝ ስላችሁ፣ ቋጣሪ ነኝ ስላችሁ ያኔ አልባሌ ቦታ አላጠፋም፣ አልባሌ ቦታ ላይ አላጠፋም። የዱንታ የሚባል ነገር አይዘኝም እንደሌላው ሰው ማለት ነው። ብዙዎቹ እህቶቻችን የዱንታ የሚባል ነገር ይዛችሁ እንዲህ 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 የዱንታ ገደል ይግባ ባናቱ ይተከል ማለት ነው። እና እስኪ ጓደኛዬ ልጠይቃት ወይስ ልተዋት? ግን ይቅርባት ማለት ነው። አልጠይቃትም። ዛሬ በ silent ጋብዣታለሁ። ቀጣይ ኢንሻአላህ እስኪ ቀጣይ በሆነ ነገር ይዤላችሁ እመጣለሁ። ተፍትሽ ከሌለ ዛሬ ግን ተፍትሽ ነበረ ማለት ነው። መንፏ ምናምን ቤት እየተሰበረ ነበረ እና እስኪ ተጠንቀቁ እህቶቼ ማለት ነው። ተጠንቀቁ። በዚህ አጋጣሚ ተፍትሽ አለ እና አጎቴ ያሉ እየተንሸረሸሩ ነው ማለት ነው። ስለዚህ እና አጎቴን ጠንቀቅ ብላችሁ ወደ ስራ እንደዚህ እንደኔ እና እንደ ጓደኛ ይዞራለሁ ብላችሁ ያዟዙሯችኋል። እና አጎቴ ተናግረናል። ዋ መዞር ምናምን ኢር ነው ምናምን እንደዚህ አሁን ካፌ ምናምን እሄዳለሁ ብትሉ ማለት ነው እኔ የለሁበትም። ትያዛላችሁ። አርፋችሁ ቤታችሁ ቁጭ በሉ። ስራ ከተገኘ ወደ ስራ ሄዱ። አሁን ደግሞ ይሄን ሰሞን ደግሞ ወደ እነሱ ይመጣሉ። ዛሬ መንፏን ስሏት ነው ያደሯት ማለት ነው። ወላሂ ላዚም ማለት ነው። እስከ ዛሬው ተፍትሽ እንዲሁም ይሻላል። አባያ ለብሰዋል እህቶቻችን። የአሁኗ ግን ወላሂ አልለበሱም አባያ ማለት ነው። ደግሞ አንድ በዚሁ አጋጣሚ ደግሞ ለኤምባሲዎች ማለት ኤምባሲዎች ደግሞ خلاص አገር ሊገባ የተሰበሰበው ጉድ በቃ ይግቡ፣ خلاص ጀምሩላቸው ኤምባሲ ወደ ሀገር ይግቡ የሚፈልግ ليش ያኔ እናንተ እስር ቤት ገብተው ቢሰቃዩ እስር ቤት ያኔ ቢያዝኑ ምን ይመቻ እንትላችኋል? በእናታችሁ ሀገራችን ገብተው ማለት ነው አንድ ብርቱካን ለ10 ቢበሉ ይሻላል። ፊቴ ብርቱካን ስላለ ነው፣ ቱፋ ምናምን apple ማንጎ ምናምን ስላለ ሳይሆን ማለት ነው። እውነት አይቀትል ያ ቪዲዮ እዚህ ቦታ ስላለ በሚለው ብቻ ነው እንጂ ማለት ነው። እና ፍትህ እባካችሁ ማለት ነው። እባካችሁ ለኤምባሲ ፍትህ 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 ለኤምባሲ። እኔ ወላሂ ኤምባሲ ላይ እንደው አላህ ወይ እንዳያስጌደኝ እንዲሁ እንዳያስጌደኝ ነው የምለው። ሌላ ምንም አልልም። ኤምባሲ መሄድ እኮ ማለት ወላሂ እራስ መታመም ነው። እኔ አንዴ ጊዜ የማረሰው የዛሬ 7 አመት በቃ 6 አመት ከምናምን 6 አመት ከ4 ወር ምናምን እና አንድ ሽማግሌ ዘበኛ ነበረ ኤምባሲ፣ ሪያድ ኤምባሲ ማለት ነው። በዚሁ አጋጣሚ ቪዲዮዬን ከሰማህ ይቅር አልልህም ምን ጊዜ ማለት በጠራራ ፀሐይ ላቤ እየተጥለቀለቀ ወሬ ገብቷል። ነፍሰ ጡር ነኝ፣ እቃ ያስቆመኝ አላህ ይስጠው። አንዱ አረብ መጣና እሱ ያየኝ ሁሉም ገብተው እኔ ምስኪን ለማይመስየው በበር ላይ ቆሜያለሁና ከፊት ለፊት መጣ ከማዶ ላይ ማለት ነው። ከሱ እጅ መዘርጋት የኔ እጅ መዘርጋት በጣም ይገርመኛል። በጣም ደንግጫለሁ። ድንጋጤው እስካሁን ድረስ አለ። 500 ብር ሰጠኝ። ከዛ ግን ሽማግሌውን አባቴ ከሰማይ ከምድር ከሰማይ ከምድር አገረባበጠልኝና ليش ما تدخل؟ هذه إثيوبي، أنت إثيوبي، هذه إمباسي إثيوبي، جنسيات إثيوبيا، أنتو جنسياتكم، ليش هي مسكينة بالشمس بالحار توقف عند الباب؟ حرام عليك أنت يا عجوز አለልኝ። ከዛ እኔ አባቴ ደስ አለኝና እየሳቅኩኝ ወደ ውስጥ ገባሁ። ወላሂ ነው የምላችሁ ማለት ነው። ወላሂ ነው የምላችሁ። ደግሞ እዛ ያለው ሙቀት ያኔ እንደዚህ ጅብ ያለ ስለሆነ ኤምባሲ ቦታ ላይ ማለት በጣም ሙቀቱ ወይኔ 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 ወላሂ ለአዚም ዳቢ በቅጥ ጠብ ነው ያለው። እና ዶክተር አብይ አህመድ ሲመጣ ሽማግሌው እኮ ሲጀመር ጡረታ መውጫው ነበረ እነንትና ስለነበረ በዛን ሰዓት ዶክተር አብይ አህመድ መጣና እንደዚህ ከታች ወደ ላይ ከላይ ወደ ታች አገለባበጣቸውና ደግሞ ባለፈው መች ነበር ሄጄ የዛሬ አመት ምናምን እንደዚህ ገደማ ነው እና ሄድኩና አንድ መቼም ሁሉም ጎበዝ ሰው አለ ኤምባሲ ውስጥ የተቀየረ አለ መሰለኝና ውጭ ላይ እኮ ቢሮዋ ላይ ያለች ቢሮዋ ላይ ስልክ ምናምን ትቀበላቸዋለች። የለም እሷን እንዲህ አላት፣ እገሌ ገብቷል አላት። አረ እገሌ የሚባል ሰራተኛ የለም አላት። እናንተ እዚህ ወንበር ላይ መቀመጥ እንጂ የምታውቁት ማን ይቀየር ማን ይሾም የት ታውቃላችሁ አላት። አረ በህግ አምላክ አለችው። ስልክ አምጣ አለችው። አልሰጥም አለች። ይዤ ነው የምገባው አላት እና ሲገባ እውነትም አገኘው ሰውየውን ገብቷል ተቀይሮ ማለት ነው ሌላ ሰው። እና ብዙ ጊዜ ኤምባሲዎች ሰዎች እኔ እንጃ ብዙ ጊዜ ኤምባሲ መሄድ ማለት መዛግ ማለት ነው። እኛ ኢትዮጵያኖች ወላሂ ላዚም ነው የምላችሁ፣ ወላሂ ሀቂቀተን ሀቂቀተን ማለት ነው። ኤምባሲ ሄዱ ተምትሉን ወደ ኢትዮጵያ ወደ ሀገራችሁ ግቡ ብትሉ ይሻላል። ለምሳሌ ሂጂ አንድ ቁጥር ትባላለህ፣ ከዛ ሁለት ቁጥር ትባላለህ፣ ከዛ ሶስት ቁጥር ትባላለህ፣ ከዛ አራት ቁጥር፣ ከዛ አምስት ቁጥር፣ ከዛ ሄድ ስምንት ቁጥር፣ ከዛ እኔ የሚገርመኝ እኮ ማለት ነው አንድ ቁጥር ሄደህ ሀጃ ሳይከመል አንድ ቁጥሩ ደግሞ ወዴት ያዛል? ወደ ሁለት ቁጥር ያዛል። ሁለት ቁጥሩ ደግሞ ወዴት ያዛል? ወደ አራት ቁጥር ያዛል። አንድ ሀጃ ሳይከመል ማለት ነው። እንዲሁ ከአንዱ ቢሮ ወደ አንዱ ቢሮ ስትመላለስ ተስፋ ተቆርጥና ወዴት ትመጣለህ? ወደ ቤት ማለት ነው። ደግሞ እንዲያው እዛ አንድ ቁጥር ውስጥ የሆነ ቁጥር አለች። እሷ ውስጥ የሆነ ቋንቋ ካልቻላችሁ ወይ ፍንክች። ያንን ቋንቋ ታዲያ እኔ ወዴት ብዬ ልማረው? እኔማ ኢትዮጵያ ያው እንደምታውቁት ወደ 80 ምናምን ቋንቋ አለ ብለዋል። እንደው ትንሽ ትንሽ የመግባቢያ ያክል ሁሉንም ብማር ደስ ይለኛል። እስኪ ቋንቋ እንማር የምትሉ like አድርጉ። Like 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 like። ይመቻችሁ። ለማንኛውም።